በተለይ ደግሞ ተቀጥራችሁ ለምትሰሩ ሰዎች በእውነት ተቀጥራችሁ መቼም ሀብታም አትሆኑ።
አቤት የኔ እህት ጠራሽን አቤት ለማለት ነው። እና ባይሆን እዚች ላይ ጥያቄ ስላለኝ ነው። ጥያቄም ደግሞ እሺ ተቀጥረን ስንሰራ ሀብታም አንሆንም አይደለ? ስለዚህ የራሳችንን ቢዝነስ የምንጀምርበት መንገድ እንዴት ነው? ከምን እንጀምር? ብሩን ከየት እናገኝ? ልምዱን ከየት እናገኝ? እውቀቱን ከየት እናገኝ? የምንቀጥራቸውን ሰዎች እንዴት handle ማድረግ እንዳለብን ከየት እንማር? Competitor ኦቻችንን እንዴት ማሸነፍ እንዳለብን፣ ቢዝነሱ ራሱ በጠቅላላ እንዴት run እንደሚሆን እንዴት እንወቅ? ምን እናደርግ? እቺን በዛው ብትነግሪኝ በጣም ደስ ይለኛል። ከዛ በተረፈ በሷ ቪዲዮ የምትሰሪው famous ለመሆንና viral ለመውጣት ነው የምትሉ አጣፉም። እኔ የ viral ም famous የመሆንም ምንም አይነት ችግር የለብኝም። እዚህ platform ላይ ስመጣ የእናንተ comment፣ የእናንተ negative ነገር ቢያደናቅፈኝ ብሰማ ባቆም እንዲህ ተሳስቼም ካሜራ አድርጌ አልመጣም ነበር። በቃ discourage ሆኜ ቀርቼ ነበር። So የምመጣበት purpose የሆነን አንድ ሰው የሚጠቅም information ካለኝ share ማድረግ፣ የሚጠቅም ሀሳብ ካለኝ ልምድ እንዲወስዱ ማድረግ እንጂ ሌላ ምንም አይነት ሀሳብ የለኝም። እና አሁን ላይ ፖድካስት ላይ የሚቀርቡ ሰዎች especially በእኛ age ላይ ያሉም ሊሆን ይችላሉ፣ ከኛ የሚያንሱም ከኛም የሚበልጡ ሊሆን ይችላል። Content creator በመሆናቸው ወይም influencer በመባል ባላቸው follower ምክንያት የሚሰጡን ወይም promote የሚያደርጉልን ነገሮች እነሱን viral ላይ ስላስወጣቸው የራሳቸው creativity የራሳቸው ጥረትም ተጨምሮ ቢሆን ማለት ነው። እና የሚሰጡት ሀሳቦችን ስትሰሙ ቁጭ ብላችሁ በተለይ ስራ የሌላችሁ፣ የራሳችሁ ነገር የሌላችሁ ወይም ባላችሁ ነገር ደስተኛ ያልሆናችሁ ሰዎች ማለት ነው፣ በእውነት ነው የምላችሁ discourage እንዲያደርጋችሁ እንጂ motivate እንዲያደርጋችሁ አይነት የሚናገር ሰው እየገጠመኝ አይደለም አሁን ላይ። ምንድን ነው እሱም? ትምህርት ምን ያደርጋል? የተማረ የት ደረሰ? ተቀጥሮ መስራት ምን ያደርጋል? የሰራ በደሞዙ ምን አይነት ቢዝነስ ከፈተ? እስቲ ያሳዩኝ። ጠንክራችሁ ስሩ። እንዴት ነው መጠንከር? እንዴት ነው ሳልማር የሆነ ነገር መስራት የምችለው? እንዴት ነው ሳልቀጠር ልምዱን የማገኘው? ሰራተኛ እንዴት handle እንደማደርግ፣ ቢዝነሱ እንዴት run እንደሚሆን፣ እንዴት ነው ወይ internship ወይ voluntary service ላይ ካልሰራሁኝ ብሩን ራሱ አረ እንዴት ነው የማገኘው? አረ ሁሉንም እንተው። ስለዚህ ምንድነው የምትናገራቸው እያንዳንዱ ቃላት ማን ነው የሚሰማው? ማን ሰምቶት ምን ይጠቀማል፣ ምን ይጎዳል የሚለውን ነገር እባካችሁ ከቻላችሁ ጥንቃቄ እያደረጋችሁ፣ እናንተ በራሳችሁ ልክ ናችሁ። የገጠማችሁን ያለፋችሁ ሊሆን ይችላል የምትናገሩት፣ ግን አንዳንዴ ሚዲያ ላይ ወጥታችሁ ስትናገሩት ማለት ነው የሆነ ሰው ሰምቶ ምን አድርጎ መተግበር እንደሚችል ግራ በሚገባው መልኩ ያለውንም ሊያሳጠው የሚችል አይነት ምክርና ሀሳብ ከቻላችሁ እባካችሁ አትስጡ። ምክንያቱም እናንተ famous ሰዎች ናችሁ፣ influencer ተብላችኋል፣ እናንተን የሚከተል ብዙ ሰው አለ። ስለዚህ እያንዳንዱ የተናገራችኋቸው ቃላቶች የሆነን ሰው ከማበርታት ይልቅ discourage የማድረግም chance ስላለው please please ተጠንቀቁ ለማለት ነው።